ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ቆንጆ የሌጌማት አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። የሚያስፈልጉትን ግብአቶች እዚህ ጋር ጽፌላችኋለሁ። ወደ አሰራሩ በመጀመሪያ አንድ ብርጭቆ ውሃ ላይ አንድ የሾርባ ማንኪያ እርሾ፣ 2 የሾርባ ማንኪያ ስኳር አድርገን አንድ ላይ እናዋህደዋለን። ለ10 ደቂቃ ኩፍ እስኪል እንጠብቀዋለን። በሌላ ሳህን 3 ኩባያ ፍርኖ ዱቄት እናደርጋለን። 1/3 ኩባያ cornstarch ወይም የበቆሎ ዱቄት የሱፐርማርኬቱን፣ አንድ ሻይ ማንኪያ baking powder፣ ትንሽ ጨው እናደርጋለን። ቫኒላ ለጣዕም እንጨምራለን። 3 የሾርባ ማንኪያ የዱቄት ወተት እናደርግና አንድ ላይ እንቀላቅለዋለን። ከዛ መጀመሪያውኑ ሰፋ ያለ ሳህን ላይ ማድረግ ትችላላችሁ። እኔ ጠበብ ያለ ስለሆነብኝ የቀየርኩት። ከዛ እርሾአችንን እናደርጋለን። ውሃ እንዳስፈላጊነቱ እንጨምራለን። በደንብ አድርገን እናቦከዋለን። ጠንከር ያለ ካልሆነ የእንቁላል መምቻችሁ በእጃችሁ ብትመቱት ቆንጆ ነው። ከድነን እስኪቦካ ከ30 እስከ 50 ደቂቃ እንጠብቀዋለን። ልክ እንደዚህ በደንብ ኩፍ ሲልልን እንመልሰዋለን። ሊጡን ሳንመልሰው ዝም ብለን ወዲያው ብንጠብሰው ቶሎ ነው የሚያርብን፣ እሳት አይችልም። በዚህ መልኩ ሊጡን ከመለስን በኋላ ዘይታችንን መካከለኛ ሙቀት ላይ አድርገን እጃችንን ዘይት እያስነካን፣ ማንኪያ ዘይት እያስነካን በዚህ መልኩ እናወጣለን። ለእያንዳንዱ ባደረግን ቁጥር ማንኪያው ዘይት መንካት አለበት ከሊጡ ጋር እንዳይጣበቅ። የዚህን ያህል ከበሰለ በኋላ የገበታ ሶፍት ላይ አውጥተን ዘይቱን ጠፈፍ እናደርገዋለን። ከዛ በድስት 2 ኩባያ ስኳር፣ 1.5 ኩባያ ውሃ እናደርጋለን። አንድ ላይ እናዋህደዋለን። ከዛ ሎሚ ትንሽ እንጨምቅበታለን። አንድ የሾርባ ማንኪያ የሚሆን ለ15 ደቂቃ እናንተከትከዋለን በአነስተኛ ሙቀት። ከዛ የሰራነው syrup እስኪቀዘቅዝልን የጠበስነውን መልሰን እንጨምረውና ቀላ ያለና ከሽ የሚል እንዲሆን ቆንጆ ነው። በአንድ ዙር ብቻ መጥበስ ትችላላችሁ። ከዛ ያዘጋጀነው syrup ላይ እንጨምራለን። Syrup ኡ ላይ አንድ 3-4 ደቂቃ መጠጥ እስኪል እንጠብቃለን። ከዛ እያወጣን ሳህናችን ላይ እናስቀምጣለን። Syrup ኡን ካልፈለጋችሁ እንደጠበሳችሁት ዘይቱ ጠፈፍ ሲል ደቃቅ ስኳር ብቻ ከላይ ነስነስ አድርጋችሁ ማቅረብ ትችላላችሁ። ጾም ላይ የሆናችሁ ደግሞ የወተት ዱቄቱን ሳትጨምሩ ብትሰሩ ምንም ችግር የለውም። ያው ቢኖረው የተሻለ ነው፣ ግን ግዴታ አይደለም። እናንተም ቤታችሁ ሰርታችሁ ሞክሩት። እንደወደዳችሁ ተስፋ አደርጋለሁ። አስተያየታችሁን ጻፉልኝ። ቪዲዮን ከወደዳችሁት like፣ የምሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ ሂዳይስ ኪችንን follow እያደረጋችሁ ቻው።